እነዚህን ወሳኝ fact ኦች ተጋበዙልኝ። አንደኛ፣ የጃኪ ቻን እናት እጽ አዘዋዋሪ ስትሆን አባቱ ደግሞ ሰላይ ነበረ። እንደውም አባቱ እናትየውን ለመጀመሪያ ጊዜ ያገኛት opium ተብሎ የሚጠራውን drug በኮንትሮባንድ ለማዘዋወር ስትሞክር በቁጥጥር ስር አውሏት ነው። ሁለተኛ፣ የዓለማችን ትልቁ ቤተሰብ በህንድ ሚዞራም ተብላ በምትጠራ ግዛት ውስጥ የሚገኝ ሲሆን ለዚህ ሁሉ ተጠያቂ ደግሞ ዚዮን ቻይና የሚባል ሰው ነው። በድምሩ 38 ሚስቶች፣ 89 ልጆች፣ 14 አማች እና 33 የልጅ ልጆች አሉት። በዚህ ላይ ደግሞ ሁሉም በአንድ ጣሪያ ስር ነው የሚኖሩት። እኛ እዚህ አንድ ለማግኘት ቁም ስቅላችንን እንበላለን፣ እሱ እዛ 39። ሶስተኛ፣ total ዓለማችን ውስጥ ካለው የገንዘብ መጠኑ ውስጥ 8% ኡ ብቻ በጥሬ ገንዘብ መልክ ይገኛል። አራተኛ፣ የጃፓን ፖሊሶች መፍታት ያልቻሏቸውን የግድያ ወንጀል case ኦችን እንደ ራስ ማጥፋት case ወይም ልክ እንደ suicide አድርገው ያውጇቸዋል። ይህንንም የሚያደርጉበት ምክንያት የወንጀል statistic በሀገራቸው ዝቅተኛ ቁጥር እንዲኖረው ለማድረግ ነው። አምስተኛ፣ ማንጋሊትስ ወይም curly haired hog በመባል የሚታወቀው አሳማ ብቸኛው በግ የሚመስል ብርቅዬ የአሳማ ዝርያ ነው። ስድስተኛ፣ በቤጂንግ ያለው የአየር ብክለት በጣም ከባድ ከመሆኑ የተነሳ ለወደፊት አንድ ቀን ቤጂንግ ውስጥ አየር መተንፈስ 21 ሲጋራዎችን ከማጨስ ጋር እኩል ነው። ሰባተኛ፣ farting ወይም መፍሳት የደም ግፊትን ለመቀነስ ይረዳል። ስምንተኛ፣ የኒውዮርክ ከተማ በ1853 በአሁን ሰዓት ሴንትራል ፓርክ ተብሎ የሚታወቀው መሬት በ5 ሚሊዮን ዶላር የገዛው ሲሆን ይህም መሬት በአሁኑ ዕለት 530 ቢሊዮን ዶላር ዋጋ ያወጣል። አባቴ ኢንቨስትመንት ትጠላለህ። ዘጠነኛ፣ በዓለም ላይ ካሉ ጥንታዊ የሙዚቃ መሳሪያዎች መካከል ቀዳሚ የሆነው መሳሪያ ዋሽንት ሲሆን የተሰራውም ከወፍ አጥንትና ከዝሆን ጥርስ ነበር። በሳይንቲስቶች ምርመራ እንደተደረሰውም ከ43,000 ዓመት በፊት ይጠቀሙት እንደነበረ ያመለክታል። አስረኛ፣ ቁራዎች የሰውን ፊት ሊያውቁ፣ ከርቀት ሊለዩ፣ አልፎም ተርፎም በማይወዷቸው ሰዎች ላይ ቂም ሁላ ሊይዙ የሚችሉ አስገራሚ ፍጥረቶች ናቸው።